በሐዋርያትና በነቢያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው እንደሚል ቅዱሱ መጽሐፍ በኤፌሶን ምዕራፍ 2 ቁጥር 20 ላይ ቤተ ክርስቲያን የተመሠረተችው ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ሲሆን ይህም ቀራንዮ መስቀል ላይ ለመላው ለሰው ልጆች ኃጢአት በደል ባፈሰሰው ክቡር ደሙና በተገለጠው እውነተኛ ፍቅሩ አማካኝነት ነበር። ነቢያት አስቀድመው የተነበዩለት፣ ሐዋርያት በአዲስ ኪዳን እስከ ሞት ድረስ በመታመን ሕይወታቸውን መሥዋዕት በማድረግ እውነተኛ የመዳን መሠረት የሆነውን ኢየሱስ ክርስቶስን እየሰበኩና እያስተማሩ እንዲሁም በመጨረሻ ተመልሶ እንደሚመጣ ለዚህም ዝግጅት መሠረቱ ኢየሱስ ክርስቶስ በሆነ የሕይወት ዘይቤ ጸንተው እንዲቆሙ አጽንዖት በመስጠት በመልእክታቸው ያሳስቡ ነበር። ዛሬ ዛሬ ላይ ግን የሚመጣውን ተስፋችን ኢየሱስ ክርስቶስን እንዳንጠብቅ የሚያደርጉ እዚህ ምድር ላይ ተጣብቀን እንድንኖር የሚገፉ ብዙ ትምህርቶችና አስተማሪዎች እንዳሸን ቢፈሉም ቤተ ክርስቲያን መሠረቷን በማጽናት ስለ ጌታ ምጽአት እውነተኛውን አስተምሮ ለቅዱሳን በመስጠት ማዘጋጀት አለባት እያልን በነገረ ፍጻሜ በአስተምሮ ጉዳይ ላይ ከአንድ እንግዳችን ቆይታ አድርገናል። ፕሮግራማችንን ተከታተሉን።
ሰላም ውድ የኢቫንጀሊካል ቴሌቪዥን ተከታታዮች፣ መጋቢ ጌታዬ ደሳለኝ እባላለሁ። ከዓለም ባንክ ሙሉ ወንጌል አጥቢያ ቤተ ክርስቲያን ነው። ዛሬ ደግሞ በዚህ በማራናታ ፕሮግራም ላይ የቤተ ክርስቲያን ትልቁ ተስፋ ስለሆነው ስለ ጌታ ምጽአት ጉዳይ እንድንነጋገር እግዚአብሔር እድል ስለሰጠን እጅግ አድርጌ ጌታን አመሰግናለሁ። እግዚአብሔር በዚህ ሰዓት እንደሚናገረን ደግሞ ልባችንን እሱን ለመጠበቅ እንደሚያነሳሳን አምናለሁ።
መጽሐፍ ቅዱስ ነገረ ፍጻሜ ወይም የመጨረሻውን ዘመን አስተምሮ እንዴት ያስቀምጠዋል?
እንግዲህ የነገራችንም የትምህርታችንም ደግሞ የእምነታችንም የመጨረሻው ዳኝነት ሰጪ የእግዚአብሔር ቃል ነው ብለን ለምናምን ለኛ የነገረ ፍጻሜ ወይም የኢየሱስ ክርስቶስን ምጽአት በሚመለከት እንዴት ነው መጽሐፍ ቅዱስ የሚያስቀምጠው የሚለውን ሐሳብ በተለይ በአዲስ ኪዳን ስንረዳ ነገረ ፍጻሜ ወይም የጌታ የኢየሱስ ክርስቶስ ምጽአት ይሄ ጊዜ መቼ ነው ካልን ከጌታ ከመጀመሪያው መምጣት እስከ ጌታ ዳግም ምጽአት ድረስ ያለው ጊዜ የነገረ ፍጻሜ ዘመን እንደሚባል መጽሐፍ ቅዱስ በግልጽ ያስተምረናል። እንግዲህ የጌታ የመጀመሪያው መምጣት የፍጻሜ ዘመን የተከፈተበት ሲሆን ዳግም መምጣቱ ደግሞ ይህ የፍጻሜ ዘመን የሚዘጋበትና ወደ ታላቅ ምዕራፍ ወይም ደግሞ ወደ ዘላለማዊ አዲስ ስርዓት የሚገባበት እንደሆነ ቅዱስ መጽሐፋችን ያስተምረናል። መጥምቁ ዮሐንስ የጌታን መንገድ ሊጠርግ የመጣው ይህ ታላቅ ነቢይ ከመጣ በኋላና አገልግሎቱን ጨርሶ የጌታን መንገድ አስተካክሎ ከሄደ በኋላ በዚህ መንገድ ላይ የመጣው ጌታችን ኢየሱስ ክርስቶስ ወይም የመንግስቱ ንጉሥ የመጀመሪያውን ቃል የተናገረው ወይም ደግሞ ይፋዊ የሆነ የሕዝብ አገልግሎቱን የጀመረው በማርቆስ 1 ቁጥር 14 ላይ እንደሚነግረን ዘመኑ ተፈጸመ በሚል ቃል እንደሆነ እናያለን። ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ጌታችን ኢየሱስ ክርስቶስ ሲናገር እናያለን። የንግግር ሁሉ መጨረሻ የሆነው የጌታችን የኢየሱስ ክርስቶስ ንግግር ወይም ደግሞ ነቢያቱ ከተናገሩት ንግግር ለአባቶቻችን በብዙ ጎዳና እግዚአብሔር ከተናገረበት ንግግር በላይ የሆነው የጌታችን ኢየሱስ ንግግርን ሲናገር የዕብራውያን ጸሐፊ በምዕራፍ 1 ቁጥር 1 ላይ እግዚአብሔር ለአባቶቻችን በብዙ አይነትና በብዙ ጎዳና ከተናገረ በኋላ በነቢያቱ አሁን ደግሞ ዓለማትን በፈጠረበት ሁሉን ወራሽ ባደረገው በዚህ የዘመን መጨረሻ በልጁ በኢየሱስ ክርስቶስ በኩል ተናገረን ብሎ ሲናገር እናያለን። በገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል። ስለዚህ የዘመን ፍጻሜ የተጀመረ ደግሞ ያልተቋጨ ማለት ተጀምሯል፣ ግን ታላቅ ፍጻሜ የሚያገኝ inaugurated eschatology የሚባል ዘመን ወደፊት እንጠብቃለን። በጌታ ዳግም ምጽአት የሚጠቀለል አዲስ ምዕራፍ የሚከፈት ዘመን እንጠብቃለን። ግን የጌታ የመጀመሪያው መምጣት የዘመኑን ፍጻሜ አመልካች እንደሆነ የአዲስ ኪዳን መልእክቶች በግልጽ እንደሚያስተምሩን ማወቅ ይገባናል። ስለዚህ አሁን ያለነው ዘመን በመጣና ሊመጣ ባለ፣ በጀመረና ሊጠናቀቅ ባለ፣ በቀመስነውና ደግሞ ልንወርሰው ባለ የዘመን ግስጋሴ መካከል እንደሆንን ቅዱሳን መጽሐፍት ያስተምሩናል ማለት ነው።
ነገረ ፍጻሜ ላይ ያስተምሮ ልዩነት አለ? ካለ ምንድን ነው?
በጣም በመጽሐፍ ቅዱስ አስተምሮ ውስጥ ትልቁና ፈታኙ ስራ ወይም ከባዱ ስራ የሚባለው አንድ ሁሉ ሰው ሊቀበለውና አቋሙ ሊያደርግ የሚችለውን ማዕቀፍ ማስቀመጥ እንደሆነ እንረዳለን። ማለት የደርዛዊ ስነ መለኮት የ systematic theology የሚባለው የዘመናት ፈተና ምንድን ነው ካልን ሁሉ ሰው ሊቀበለው የሚችል፣ ሁሉ ሰው አቋም ሊያደርገው የሚችል፣ በአንድ ጉዳይ ላይ ያለ ሁሉ ሰው ተቀባይነት ሊያገኝ የሚችል ነገር ለማውጣት በጣም አስቸጋሪ እንደሆነ እናያለን። ከዚህ የተነሳ በነገረ ፍጻሜ ብቻ ሳይሆን በብዙ የመጽሐፍ ቅዱስ ትምህርቶች ጉዳዮች ላይ ብዙ ትምህርት ቤቶችና ብዙ የስነ መለኮት አስተሳሰቦች አሉ። ለምሳሌ ያህል ዝም ብሎ ለመዘርዘር ያህል እነሱ ማስረዳት ብዙ ጠቃሚ ላይሆን ይችላል። የመንግስት አስተሳሰብ ወይም ደግሞ kingdom theology የሚባል አለ። የቃል ኪዳን አስተሳሰብ ወይም covenant theology የሚባል አለ። እንደገና ደግሞ dispensational theology የሚባል አለ። እነዚህ ሁሉ በነገረ ፍጻሜ አፈታታቸው ወይም ደግሞ በኢየሱስ ክርስቶስ የአመጣጥ ቅደም ተከተል፣ በአመጣጡ ውስጥ በሚከናወኑ ሁነቶች ላይ ባላቸው አስተሳሰብ አንዱ ከሌላው እንደሚለይ ማየት እንችላለን። ለምሳሌ በዳግም ምጽአቱ ውስጥ ይካተታሉ ብለን የምናስባቸው በጣም ብዙ ትምህርቶች እንዳሉ እናውቃለን። የምጽአት ጉዳይ ወይም rapture የምንለው ጉዳይ አለ። የታላቁ መከራ ወይም ደግሞ Great Tribulation የምንለው ጉዳይ አለ። የሺህ ዓመት መንግስት ደግሞ የምንለው ዘመን አለ። ደግሞ የአርማጌዲዮን ጦርነት፣ የሙታን ትንሣኤና የዘላለም ፍርድ የምንላቸው በዚህ በዘመነ ፍጻሜ ውስጥ ከኢየሱስ ክርስቶስ ዳግም ምጽአት ጋር ተገናኝተው የሚነገሩ መጽሐፍ ቅዱሳዊ ትምህርቶች አሉ። በእነዚህ ትምህርቶች ላይ ቅድም የጠቀስናቸው እነዚህ የስነ መለኮት ትምህርት ቤቶች ወይም የስነ መለኮት አስተሳሰቦች የየራሳቸው የሆነ ትንታኔ፣ የየራሳቸው የሆነ አስተምሮ እንዳላቸው መገንዘብ ይቻላል። ግን ይሄ እንደተጠበቀ ሆኖ፣ ይሄ እንዳለ ሆኖ ሁሉም ትምህርት ቤቶች በዋናነት የሚስማሙት፣ በዋናነት በጣም የሚያተኩሩበት ማዕከላዊ ጉዳይ ምንድን ነው ከተባለ ሁሉም ጌታችን ኢየሱስ ክርስቶስ እንደሚመጣ ማመናቸው እንደሆነ መረዳት ያስፈልገናል። አተገባበሩና ቅደም ተከተሉ ቢለያይም፣ አተገባበሩና ቅደም ተከተሉ ላይ ልዩ ልዩ አስተሳሰብ ቢኖርም እንኳን በአብዛኞቹ ትምህርት ቤቶች ዘንድ የሚታመነው ግን ጌታችን ኢየሱስ ክርስቶስ በእርግጥ እንደሚመጣ የሚታመን መሆኑን ልንረዳ ያስፈልገናል ማለት ነው።
የአስተምሮ ልዩነት ካለ በአማኞች ሕይወት የሚፈጥረው ተጽዕኖ ይኖር ይሆን?
እንግዲህ ከላይ የጠቀስናቸው እነዚህ የትምህርት ቤቶች ልዩነት በአማኞች ላይ ከሚያደርሱት ተጽዕኖ ይልቅ በጣም ተጽዕኖ የሚያደርሱት የሚባሉት ትምህርቶች ከነዚህ ውጪ የጌታ ምጽአትን በሚመለከት በዘባችነት የሚያስተምሩ ደግሞ ሌሎች ትምህርቶች እንዳሉ መጽሐፍ ቅዱሳችን ያስተምረናል። ለምሳሌ ሁለተኛ ጴጥሮስ መልእክትን ምዕራፍ 3ን ከ1 እስከ 18 ያለውን ክፍል ሄደን ብንመለከት ይሄ ጴጥሮስ ለነዚህ ለሚጽፍላቸው ሰዎች የሚያሳስባቸው ጉዳይ የነገረ ምጽአት ወይም ደግሞ የጌታ ዳግም መምጣት ጉዳይ እንደሆነ እንረዳለን። እንዲያውም የሚላቸው ምንድን ነው? በቅዱሳን ነቢያት አስቀድሞ የተባለውን ቃል በሐዋርያቶቻችሁም ደግሞ ያገኛችሁትን የጌታን ትእዛዛትና ስርዓት እንድታስቡ እነዚህን ሁለቱን ነገር አሳስባችሁ ዘንድ ቅን ልቦናችሁን አነቃቃለሁ ብሎ ይናገራል። እንግዲህ በሐዋርያቱና በነቢያቱ ትምህርት ከተነገሩ መሰረት ከሆኑ ትምህርቶች አንዱ የጌታ ምጽአት ነው ማለት ነው። የጌታ ምጽአት ጉዳይ ጌታ ይመጣል የሚባለው አስተምሮ በብሉይ ኪዳንም በአዲስ ኪዳንም ሐዋርያቱ መሰረትን የጣሉበት ወይም ደግሞ በሐዋርያት ትምህርት ላይ መሰረት ከሆኑ ትምህርቶች መካከል አንዱ ነው። ይሁን እንጂ እነዚህን ትምህርቶች በዘመናት መካከል ልክ እንዳልሆኑ የሚያስተምሩ በክርስትና ስም የመጡ አስተማሪዎች እንደነበሩ መጽሐፍ ቅዱሳችን በግልጽ ይነግረናል። ጴጥሮስ ለምንድን ነው አሳስባችኋለሁ የሚላቸው? ለምንድን ነው ቅዱሳት ነቢያቱ አስቀድሞ በብሉይ ኪዳን አሁን ደግሞ ሐዋርያቱ የጌታን ትእዛዝና ስርዓት ያሳሰቧችሁን እንደገና አስቡ የሚለው ብለን ስንነጋገር የሚለው ክፍሉ ምንድን ነው? በመጨረሻው ዘመን እንደ ራሳቸው ሐሳብ የሚመጡ ዘባቾች ይኖራሉ ብሎ ይናገራል። ይሄ ዘባችነት ምንድን ነው ብለን ወረድ ብለን ስናነብ ክፍሉ ምን ይላል? የጌታ የመምጣቱ ተስፋ ወዴት ነው ይላሉ ይላል። ማለት ከጥንት ጀምሮ ይነገራል። ከጥንት ጀምሮ ነቢያቱ አስተምረውታል። ከጥንት ጀምሮ ሐዋርያቱ አስተምረውታል። ግን እስካሁን ድረስ ስላልሆነ ይሄ እንደ ተረት ተረት የሚወራ ዘመናትን የቆጠረ ግን የማይፈጸም ነው ብለው የሚያስተምሩ ዘባቾች ይመጣሉ ብሎ ይናገራል። ግን ወረድ ብሎ የሚናገረው ለአንዳንዶች እንደሚመስላቸው ግን ጌታ እንደ ተስፋ ቃሉ አይዘገይም፣ በእርግጥ ይመጣል ብሎ ይናገራል። በሰው አቆጣጠርና በእግዚአብሔር አቆጣጠር መካከል የስሌት ልዩነት ስላለ እንጂ በጌታ ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት የሚለው የሰው አቆጣጠርና በእግዚአብሔር አቆጣጠር መካከል በጣም ትልቅ ድንበር እንዳለ ለመጠቆም ጴጥሮስ የሚነግረንን ሐሳብ ከተናገረ በኋላ የጌታ የኢየሱስ ክርስቶስ መምጣት ግን በእርግጥ የተረጋገጠ እንደሆነ ይናገራል። ስለዚህ እነዚህ ዘባቾች ምንድነው ቤተ ክርስቲያን በዚህ ሐዋርያትና ነቢያት የመሰረቱት ትምህርት ውስጥ ያለ ዋና ጉዳይ የሆነውን ይህንን የጌታ ምጽአት ጉዳይ ናፍቃ ጓጉታ እንዳትጠብቅ የሚያደርጉ በቃ ኢየሱስ ክርስቶስ የመምጣቱ ጉዳይ በእርግጥ ያልተረጋገጠ ነው ብለው የሚያስተምሩ ሰዎች እንደነበሩ ልንረዳ እንችላለን ማለት ነው። ሁለተኞቹ አይነት ዘባቾች ደግሞ ጌታ መጥቷል፣ የሚጠበቅ ሌላ ጌታ የለም ብለው ደግሞ የሚያስተምሩ አሉ። ይህንን እንዴት ነው የሚያስተምሩት? ጌታችን ኢየሱስ ክርስቶስ እመጣለሁ ብሎ የተናገረው ነገር በፔንቴኮስታል ቀን ወይም ደግሞ መንፈስ ቅዱስ በወረደበት በዚያ ቀን ተፈጽሟል ደግሞ ብለው የሚያስተምሩ አሉ። ይሄ ትምህርት በእኛም ሀገር በጣም ለብዙ ዘመን ሰዎች ሲያስተምሩት የነበረ ትምህርት እንደሆነ እንረዳለን። ምንድነው? ጌታ በአካልና በስጋ በሚታይ ማንነት ሄዶ ደግሞ መንፈስ ሆኖ ተመልሶ መጥቷል ብለው የመንፈስ ቅዱስን መውረድ የመንፈስ ቅዱስን መምጣት የጌታ ምጽአት አድርገው የሚያስተምሩ ሰዎች እንደነበሩ እንረዳለን። ነገር ግን በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ ወደ ሰማይ ባረገበት በዚያ ቀን እነዚያ የተከተሉት ሐዋርያት ሁሉን ትተው የሱ የሆኑ ሐዋርያት ወደ ሰማይ ቀና ብለው ይህንን ጌታ በሚመለከቱበት ጊዜ መላእክቶቹ የተናገሯቸው ንግግር ምን ነበረ? ይህንን ሐዋርያት ሥራ ምዕራፍ 1 ቁጥር 11ን ስናነብ የምናገኘው ጥቅስ መመልከት እንችላለን። እናንተ የገሊላ ሰዎች ሆይ ስለምን ወደ ሰማይ ትክ ብላችሁ እየተመለከታችሁ ቆማችኋል? ይሄ ከናንተ ሲወሰድ ያያችሁት ጌታ እንዲሁ እያያችሁት ተመልሶ ደግሞ ይመጣል ብሎ ይናገር። ምን ማለት ነው? በዚሁ አይነት ነው አመጣጡ፣ በሚታይ አካል በሚዳሰስ አካል እንጂ መንፈስ ሆኖ የማይጨበጥ ሆኖ የማይዳሰስ ሆኖ ይመጣል የሚል መጽሐፍ ቅዱሳዊ አስተምሮ እንደሌለን መጽሐፍ ቅዱስ በግልጽ ያስተምረናል ማለት ነው። ስለዚህ እነዚህ ትምህርቶች ጥበቃችን ላይ ኢየሱስ ክርስቶስ ሙሽራችን ይመጣል ብለን ሁል ጊዜ የሙሽርነት ጥበቃ እንዳናደርግ ልባችንን ከመጎተት ጋር በጣም የተያያዙ ጉዳዮች እንደሆነ ልናስብ ይገባናል ማለት ነው።
በጌቴ ሰማኔ ጌታ ኢየሱስ ቃቶ በቀራንዮ ላይ ከጠላት ተሟግቶ ሕዝቦቹን አድኗል ነፍሱን ለሞት ሰጥቶ። እንዲህ ያለ ፍቅር የት ይገኛል ከቶ?
የት ይገኛል ከቶ? የት ይገኛል ከቶ? መልካም እረኛ ስለ በጎቹ ነፍሱን ያኖራል። በእርሱ የሚገባ በእርሱ የሚሰማራ ለዘላለም ይድናል፣ ዘላለም ይኖራል። ሐዘንተኞች ስንሆን ሁሌም ደስ ይለናል። ዓለም የሌላትን መድን አግኝተናል። ስለዚህም እኛ ምንም ብንገፋ ማንም አይጥለንም ከዚህ ጽኑ ተስፋ፣ ከዚህ ጽኑ ተስፋ፣ ከዚህ ጽኑ ተስፋ። አዎን ይሆናል፣ መቼ ይቀራል፣ እንጠብቃለን ለቅሷችንን በደስታ ኢየሱስ ለውጦልን ብርሃንን እናያለን፣ ብርሃን እናያለን። በቅርብና በሩቅ የተበተናችሁ ጌታ ቅርብ ነውና ፍጹም አይክፋችሁ። የእርሱን በጎነት ለዓለም ተናግራችሁ ለጽዮን ስብሰባ እግዚአብሔር ያብቃችሁ፣ እግዚአብሔር ያብቃችሁ፣ እግዚአብሔር ያብቃችሁ። ጌታ ኢየሱስ ሆይ ቶሎ ቶሎና ናና ሰብስበን ከተበታተንበት ወደ ውድ ሀገራችን ጥራን አከማችን፣ ጥራን አከማችን። ሕዝብ ይጠብቅሃል ና ጌታ የጌታ ሆይ መገለጥ ናፍቆታል። ና ጌታ የጌታ ሆይ ባክናልኝ ሳትቆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ሕዝብ ይጠብቅሃል። ና ጌታ የጌታ ሆይ መገለጥ ናፍቆታል። ና ጌታ የጌታ ሆይ እባክናልኝ ሳትቆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? አርበኛው ሳይረታ ና ጌታ የጌታ ሆይ ጉልበቱ ሳይፈታ ና ጌታ የጌታ ሆይ የተጋዳይ አለኝታ ና ጌታ የጌታ ሆይ በጠላት ላይ በርታ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ? ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጊዜው አልደረሰም